በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ ወንድሞቼና እህቶቼ፣ ከእግዚአብሔር ጋር ያላችሁ ግንኙነት ከፍ ወዳለ ደረጃ ሲሸጋገር ነገሮችን በርቀት መረዳት ትችላላችሁ። አንድን ነገር በቅርበት መመርመር ሲያስፈልጋችሁ ሁሉ ነገር ወለል ብሎ ይታያችኋል። አንድ ሰው በርቀት እየተመለከታችሁ እንደሆነ፣ ትኩረትን በጥልቀት እየሳባችሁ እንደሆነም እንዲሁ ትገነዘቡታላችሁ። በማያጠራጥር ሁኔታም ይህ ሰዎች እይታቸው በእናንተ ላይ እንዳለ በትክክል የምታውቁበት ጸጋን መላበስም ነው። ምናልባትም በሥራ ቦታ ሐሳባችሁን በድንገት በምታካፍሉበት ቦታ ሁሉ፣ አሊያም ደግሞ በማህበራዊ ሚዲያ ላይ የምትለጥፉትን ነገር ሁሉ የማያውቃችሁ ሰው ሳይቀር እንዲሁ በግልጽነት ይወድላችኋል። እመኑኝ፣ ከምትገምቱት በላይ ብዙ ሰዎች ትኩረት እየሰጧችሁ ነው። ቀድሞ ችላ ያላችሁ አይኖች አሁን በትኩረት እየተመለከታችሁ ነው። የድሮ የክፍል ጓደኞች፣ የቀድሞ ጓደኞች፣ ምናልባትም ከዓመታት በፊት ዝቅ አድርገው ያዩዋችሁ ሰዎች፣ እነዚህም ሁሉ እየተደበቁ ምን እየሰራችሁ እንደሆነ በአድናቆት እየተመለከቱ ነው። የሆናችሁትን አይነት ሰው ለማወቅ እየጓጉ ነው። እናንተን የተጠራጠሩ ሰዎች አሁን በጸጥታ ሲያጠኗችሁ አስቂኝ አይመስላችሁም? ይህ ከእግዚአብሔር የተሰጠ ሞገስ ነው። በተጨማሪም ደግሞ አዳዲስ ቅን አይኖች አሉ። ታሪካችሁን የማያውቁ ነገር ግን ዛሬ የተላበሳችሁትን ስብዕና በመመልከት የሚገረሙ ሰዎች።
ነገሮች ፈታኝ በሆኑበት ሰዓት የእናንተን መረጋጋት በማየት ብዙዎች ይገረማሉ። ክብራችሁን ሳታጡ አስጨናቂ ነገርን የምትይዙበትን፣ manage የምታደርጉበትን መንገድ ያስተውላሉ። በእናንተ ውስጥ አስደናቂው የአምላክ ኃይል እንዳለ ይሰማቸዋል። ያ ደግሞ ብቻውን ትኩረት እንዲሰጡ ያደርጋቸዋል። ሰዎች ሐሳቦችን ለመሰብሰብ፣ ለመማር እና እውነት እንነጋገር ከተባለም ለመቅዳት፣ ለመኮረጅም እየተመለከቷችሁ ነው። አንዳንዶች ምናልባትም አይወዷችሁም ይሆናል። ነገር ግን ማስታወሻ ከመያዝ በቀር ማድረግ የሚችሉት ነገር የለም።
ከራሳችንም በላይ ማሰብ ይኖርብናል። አንድ ሰው የታገለ፣ ተስፋ ቆርጦ ሊተው የተቃረበ ሰው ቢኖር እናንተ ያለፋችሁትን ማዕበልና ፈተና ያያል፣ እንዲህም ብሎ ያስባል፦ እሱ እሷ ሊያሸንፉ ሊያልፉ ከቻሉ ምናልባት እኔም እችላለሁ። ይህ በጎ አርአያነት ነው። ይህ ከፈጣሪ የሚገኝ ኃይል ነው። ለዓለሙ ይህንን እየሰጣችሁ እንደሆነ እንኳን አታውቁም ነበር። እርግጥ ነው መታየት ከባድ ሊመስል ይችላል። የሰዎች አይኖች በእናንተ ላይ ሲሆኑ ላለመሰናከልና ላለመውደቅ ጫና ውስጥ የሚከት ይመስላል። ነገር ግን ይህንን በሌላ ሐሳብ መቀየር ይኖርብናል። ይህ ትኩረት ሸክም ሳይሆን በረከት ቢሆንስ? በእናንተ ላይ ያሉት አይኖች በአምላካዊ ዓላማችሁ የተመላለሳችሁ እንደሆነ የሚያሳይ ማስረጃ ቢሆንስ? ይህኛውን አማራጭ ማሰብ ይኖርብናል። ማንም የማያስባችሁ ቢሆን ኖሮ ምንም አይነት ተጽዕኖ እየፈጠራችሁ አይደለም ማለት ነበር። ሰዎች እየተመለከቱ፣ እየተነጋገሩ፣ አልፎ ተርፎም በድብቅ ከእናንተ እየተማሩ መሆናችሁ ግን እናንተ ትርጉም እንዳላችሁ ያሳያል። ከምትገምቱት በላይ በእግዚአብሔር ኃይል ነገሮችን እየቀረጻችሁ ነው።
አንድ አጭር ታሪክ ልንገራችሁ። አንድ ሰው በትንሽ ከተማ ውስጥ በትጋት ይሰራ፣ ለሰው ሁሉ ቅን ያስብ ነበር። ደግነቱን ግን ማንም ያስተዋለ አይመስለውም ነበር። ጎረቤቶቹን መርዳት፣ ልጆችን ማስተማር፣ በጸጥታ መንገድ ሰዎችን መርዳት። ከዓመታት በኋላ በቀብሩ ላይ በመቶዎች የሚቆጠሩ ሰዎች ተሰበሰቡ። ሁሉም ሕይወታቸውን እንዴት እንደለወጣቸው የሚገልጹ ታሪኮችን ይናገሩ ነበር። እሱ ግን የፈጠረውን ተጽዕኖ አያውቅም ነበር። እነሱ ግን ሁሉንም ነገሩን እየተመለከቱት ነበር። ያ ሰው አሁን እናንተ ናችሁ። ሰዎችን በጸጥታ እያስተካከላችሁ ነው። ለዘላለማዊ መኖሪያችሁም ቤቶችን እየሰራችሁ ነው። ከምትገምቱት በላይ ብዙ ሰዎች እየተመለከቷችሁም ነው። የድሮ ጓደኞች፣ አዳዲስ እንግዶች፣ የተደበቁ አድናቂዎች፣ ጸጥ ያሉ ተቺዎች፣ ሁሉም ትኩረት ሰጥተዋል። እና ቢቀበሉም ባይቀበሉሽ እነሱን እያስተካከላችሁ ነው። የሰዎች አመስጋኝነት በእጅጉ የወረደ ስለሆነም ይህን ነገር በግልጽ አይነግሯችሁም።
ለሰዎች አርአያ እየሆናችሁ ብቻ አይደለም፣ ክብር ለማግኘትም እየተዘጋጃችሁ ነው። እዚህ ጋር ነው አስደሳቹ ነገር ያለው። ምክንያቱም ሕይወት የሰጡትን ነገር መልሶ የማምጣት መንገድ አለው። የዘራችሁት መልካም ዘር ሁሉ፣ መልካም ጉልበታችሁ፣ ደግነታችሁ፣ ጽናታችሁ፣ ትክክለኛነታችሁ ፍሬ ያፈራሉ። ያ ቀን ከምትገምቱት በላይ ቅርብ ነው። ያ ቀን ሲመጣ ዝቅ አድርገው ያዩዋችሁ ቀደም ብለው ቢደግፏችሁ ይሻል እንደነበር በትክክል ይረዳሉ።
የሳቁባችሁ ከነገሮች የቀደማችሁ እንደነበር ይገነዘባሉ። ዝም ያሉትም በድንገት ብዙ የሚሉት ነገር ይኖራቸዋል። በአንድ ወቅት በዘለፋ የተሞሉ አፎች አሁን እናንተን ለማክበር ይገደዳሉ። እግዚአብሔር ያከበረውን ማንም ሊያዋርደው አይቻለውምና።
ሰዎች እናንተን ማክበር ሲጀምሩ በትዕቢት አትታበዩ። ትኩረታችሁ በዚያ ላይ አይሁን። እዚህ ያደረሳችሁን ነገር አጽንታችሁ ያዙ። የአምላክን ቸርነት ዘወትር በፊታችሁ አድርጉ። ጽናታችሁን፣ ታማኝነታችሁን፣ ትኩረት ሳትፈልጉ ራሳችሁን የመግለጽ ችሎታችሁን በአግባቡ ተጠቀሙበት። ምክንያቱም ያ ነው የማይቆም የሚያደርጋችሁ። ሰዎችም ይተማመኑባችኋል፣ ምክንያቱም የአምላክን ቸርነት በውስጣችሁ ይመለከታሉና። ዝናን አትፈልጉም፣ ትኩረት ለማግኘትም አትናገሩም። የምትናገሩት ጠቃሚ ነገር ስላላችሁ ነው። ለዚያም ነው ስትናገሩ ሰዎች የሚያዳምጡት። ለዚያም ነው መገኘታችሁ የሚስብ ማግኔታዊነት ያለው። ከምትገምቱት በላይም ዋጋ አላችሁ። ዓለም ምስጋና ቢስ ብትሆንባችሁም እንኳ ድምፃችሁ፣ ጉልበታችሁ፣ ሐሳባችሁ የብዙ ሰው ሕይወቶችን እየረጹ ነው። ከዚህም የተነሳ ልዑል እግዚአብሔር በረከቶችን ወደ እናንተ እያቀረበ ነው። የንስሐ ሕይወት፣ የገንዘብ በረከቶች፣ ዕድሎች፣ የበረከት በሮችም ሁሉ በቅርቡ ይከፈታሉ። መሮጥ፣ መድከም፣ መጋደልም አይኖርባችሁም። ከሰራችሁት መልካም ሥራ የተነሳ በአምላክ ቸርነት ይህ ሁሉ ወደ እናንተ ይመጣል።
ለሌሎች በጣም ብዙ ሰጥታችኋል። በጨለማ ስፍራዎች ብርሃን ሆናችኋል። ሌሎች ወድቀው በነበሩበት ጊዜ ማበረታቻ ሆናችኋል። ሰው በረሳችሁ ሰዓት እናንተ ግን ከጎናችሁ ነበራችሁ። ያ ደግሞ በፍጹም የማይረሳ ነገር ነው። ፈጣሪ የሰራችሁትን በጎነት በፍጹም አይረሳም። ስለዚህ ራሳችሁን አትጣሉ፣ ተጽዕኖአችሁን አታሳንሱ። ሁሉን የሚያየው ዓይን እየተመለከታችሁ ነው፣ ማስታወሻ እየያዘ ነው። እናም ዋጋችሁን ለመክፈል ፈጽሞ የታመነ ነው። የዚህም ምልክት ባትመለከቱም እንኳን በጎነታችሁን በፍጹም አታቋርጡ፣ ቀጥሉበት። ራሳችሁን በመልካም መግለጽ እንቀጥሉበት። ምክንያቱም ጉዞአችሁ አሁንም አላበቃም ማለት ነው። የሕይወታችሁ ምርጥ ምዕራፎች አሁንም እየተጻፉ ነው።
አቤቱ ልዑል እግዚአብሔር ሆይ፣ በዚህ ሁሉ ማዕበል ውስጥ በሰላም እንድናልፍ ስለፈቀድክ እናመሰግናለን። ከምታደርጉት በጎ ሥራ የተነሳ በክፋት የሚመለከታችሁ የተደበቀ ዓይን ሁሉ በእግዚአብሔር ቸርነት የተገለጠ ይሁን። በፍቅር የሚመለከታችሁ መልካም ዓይን ሁሉ በፊታችሁ የበዛ ይሁን። ብርሃናችሁ እንዳይታይ ጨለማው በሚበረታም ጊዜ እንኳን ቅዱሳን መላእክቱ በፊታችሁ እንዲቆም ብርሃናችሁም እንዲበራ የእግዚአብሔር ፈቃድ ይሁን። ተጽዕኖአችሁ በጸጥታ ግን በኃይል ብዙዎችን ያሳድግ። በስማችሁ ላይ የሚዘራ የክፋት ዘር ሁሉ ፍሬ አልባ ሆኖ በከንቱ ይጥፋ። ምንም አይነት ወሬ፣ ምንም አይነት ስም ማጥፋት ዓላማችሁን እንዲያቆም የእግዚአብሔር ፈቃድ ይሁን።
በደግነትና በትጋት የዘራችሁት ዘር ሁሉ በብዙ እጥፍ ወደ እናንተ እንዲመለስ የእግዚአብሔር ፈቃድ ይሁን። ሰላማችሁ ይበዛ ዘንድ ቸርነቱ ከእናንተ ጋር ይሁን። የሰዎች ዓይኖች በእናንተ ላይ ሆነውም እንኳ ሰላም፣ መተማመንና ጽናት እንዲሰማችሁ እግዚአብሔር ይፍቀድ። እርምጃችሁ ክብራችሁን ከፍ ወደሚያደርግ በጎ ዕድሎች ይመራ። የሚያስፈልጋችሁንም ሁሉ እግዚአብሔር በበረከቱ ይሙላላችሁ። ለዓለም የምትሰጡት ዋጋ እንዲታወቅና እግዚአብሔር እንዲከበርበት ቅዱስ ፈቃዱ ይሁን። ጉልበታችሁ በከንቱ እንዳይጠፋ በመለኮታዊው ጥበቃ ይከለላችሁ። ይልቁንም በየዕለቱ እንዲበረታ ለመልካም ነገርም የተጋ እንዲሆን ፈቃዱ ይሁን። ወደፊት ያለው መንገዳችሁ በመንፈስ ቅዱስ የሚመራ ይሁን። ከእውነተኛ ሰዎች ጋር እንድትገናኙ፣ እንዲደግፏችሁና ወደሚቀጥለው ትልቅ ምዕራፍ እንድትሸጋገሩ ዘወትር የእግዚአብሔር ቸርነት ከእናንተ ጋር ይሁን። ምስጋና ይሁን አንድ አምላክ ለሚሆን ለአብ፣ ለወልድ፣ ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙም አሜን።